ናኦሚ ፒሉላ ትባላለች። በዛምቢያ ውስጥ በሚገኝ አንድ ትልቅ ቢሮ በጥብቅና ሙያ የምታገለግል የ36 ዓመት ሴት ናት እና ከጥቂት ሳምንታት በፊት የሳምንቱን የሥራ ቀናት በትጋት ለመጀመር ወደ ሥራ ከመሄዷ በፊት አንድ ሰልፊ ፎቶ ተነስታ "መልካም ሰኞ፣ መልካም የሥራ ሳምንት" ከሚል ጥቂት ጽሑፍ ጋር 1000 follow ብቻ ባለው ኢንስታግራም አካውንቷ ላይ post አድርጋ ወደ ሥራ ቦታዋ ሄደች። ከጥቂት ሰዓታት በኋላ አረፍ ብላ ስልኳን ስትከፍት ግን ያየችውን ነገር እንግዳ ሆነባት፣ ማመንም አቃታት። ናኦሚ ከዚህ በፊት አይታቸው የማታውቅ በተለያዩ ሀገራት ያሉ በብዙ ሺህ የሚቆጠሩ ሰዎች በኢንስታግራም አካውንቷ ስር እየተጠራሩ አካውንቷን ገበያ አስመስለውታል። ፈጽሞ ይከሰታል ብላ ባልጠበቀችው መልኩ የትልቅ አፍንጫዋ ጉዳይ መነጋገሪያ ሆኖ post ያደረገችውን share እያደረጉ ከፎቶዋ ስር እየተሳለቁባት፣ እየቀለዱ፣ እያሾፉና እየተሳደቡ ነው። አንዳንዶቹ የፕላስቲክ ቀዶ ሕክምና እንድታደርግ የሚመክሯትም አሉ። በመቶ ሺህ የሚቆጠሩ ሰዎች በመልኳ ለመሳቅ ቪዲዮውን share አድርገውት በተለያዩ ማህበራዊ ሚዲያዎች መልሰው አጋሩት። በዚህ አይነት viral የሆነው የናኦሚ post አጠቃላይ comment ና share መጠኑ ከግማሽ ሚሊዮን በላይ ደረሰ። ይህ ያልታሰበ አጋጣሚ ናኦሚን የረበሸ ነገር ነበር። ነገሮችን በዚህ መልኩ አልፈው ከተረጋጋች በኋላ ግን ሰሞኑን ይህንን መልእክት አስተላለፈች። ሰዎች የእግዚአብሔርን በእኔ ውስጥ እንዲያዩ ትፈልጋለሁ። ሰዎች በእኔ ውስጥ በራስ መተማመንን እንዲያዩ ትፈልጋለሁ። እርግጥ ነው እኔ በሰዎች መስፈርቶች ቆንጆ ሴት እንዳልሆንኩ አውቃለሁ እና ግን ያ ምንም ማለት አይደለም። አንዳንዶች አፍንጫዬን በ plastic surgery እንዳስተካክለው ሁሉ ነግረውኛል። ይህን ለማድረግ የገንዘብ አቅሙም አለኝ። ግን ለምን? ከቤታችን በተለይ የአባቴን መልክ ይዤ የተወለድኩት እኔ ብቻ ነኝ። ይህ አፍንጫ የአባቴ ነው እና ይህንን ከአባቴ ጋር የሚያመሳስለኝን ነገር ነው የማስወግደው። ፈጽሞ አላድርገውም። እኔ አሁን ያለሁበት መልካም ሆነ ሁኔታም እወደዋለሁ። ራሴን ለመውደድ የሰው ማረጋገጫ አያስፈልገኝም። ሰዎች የራሳቸውን መውደድ ተፈጥሯቸውን መቀበል መቻል አለባቸው። ሰዎች በተፈጥሯቸው መደሰት አለባቸው። ይህ በራስ መተማመን ይባላል በማለት ምላሽ ሰጥታለች። የዕለቱ መልእክት፣ ወላጆቼ በፈጣሪ ፍጡር ጣልቃ አትግቡ። የሰው ልጆች ሁሉ እኩል ናቸው። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ። አዱገነት ነኝ። Love you guys, bye።